ጤና ይስጥልኝ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባይደን ሰሞኑን ለፑቲን ያስተላለፉት መልእክት የራሳቸው የግብረ ገብነት አመለካከት ማሳያ እንጂ የአሜሪካ የፖሊሲ ለውጥ ማሳያ አይደለም አሉ። ሩሲያና ዩክሬን እስካሁን ካደረጓቸው ስምምነቶች የተሻለ ስምምነት አሳዩም። ስምምነቱ ምን እንደሆነ በዝርዝር የማስደምጣችሁ ይሆናልም። በዚሁ የውጭ ሀገር ዜና WHO ዩክሬን በሚገኙ የሕክምና ሰራተኞች ላይ የደረሰው ጥቃት በርካታ የጤና ባለሙያዎችን ገድሏል ሲል ገልጿልም። ዝርዝሩን አብረን እንመለከተዋለን። ከፍተኛ የዋጋ ግሽበት በጀርመን እና በቤልጅየም ተመዘገበም። እንዲሁም የሩሲያና የዩክሬን ጦርነት በስፔን ስላደረሰው ከፍተኛ ታይቶ የማይታወቅ የዋጋ ግሽበት የማስደምጣችሁ ነው የሚሆነው። ከሀገር ውስጥ መረጃ አፋር ውስጥ የቀጠለው ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑን ዲፕሎማቶቹ ተናገሩም። ዝርዝሩን የማስደምጣችሁ ነው የሚሆነው። በምንጃር ሸንኮራ በተፈጸመ ጥቃት የሰው ሕይወት ማለፉ ተነገረም። በግንባታ ዕቃዎች ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑ ከተነገረ ወራት ያለፈው ቢሆንም ጉዳዩ መፍትሄ ሳያገኝ መቀጠሉን ተያይዞ ያለውን መረጃ በዝርዝር የምንመለከት ነው የሚሆነው። እነሆ ወደ ዝርዝር መረጃዎቹ ገባን። ፕሬዚዳንት ባይደን ሰኞ የሩሲያው ፕሬዚዳንት ፑቲን በስልጣን ላይ መቆየት እንደሌለበት ያስተላለፉት መልእክት የግል አስተያየታቸው እንጂ የአሜሪካን ፖሊሲ ለውጥ የሚያሳይ እንዳልሆነ ገለጹ። ባይደን ለሮይተርስ እንደገለጹት እኔ ለዚህ ሰውዬ ያለኝን የግብረ ገብነት እይታ ብቻ ነው የተናገርኩት ያሉ ሲሆን በመቀጠልም ማንም ሰው ለሰውየው የተናገርኩትን አስተያየት ፑቲንን ላላስፈላጊ ሽኩቻ እንደፈለግኩት አድርጎ መረዳት የለበትም ብለዋልም። እንዲሁም ማንም ሰው እኔ ፑቲንን ከስልጣን ስለማውረድ እንደተናገርኩ ያስባል ብዬ አላምንም። ማንም ሰው እኔ ሰውየው በስልጣን ላይ በዚህ መልኩ መቆየቱ መልካም መስሎ እንዳልታየኝ መግለጼ ብቻ ነበር ብለዋልም። ሩሲያና ዩክሬን እስካሁን በግጭቱ ዙሪያ ካደረጓቸው ስምምነቶች ሰሞኑን ማክሰኞ የደረሱበት ስምምነት ተስፋ ሰጪ ነው ተባለም። በዚሁ ስምምነት በሩሲያ ስር የሚገኙት የክሬሚያ፣ የኪቭና የሰሜኑ ክፍል ሁኔታ እንደተካተተና ሁለቱም ቡድኖች በሰከነ መንፈስ መነጋገር የሚችሉበት መድረክ በደንብ እንደሚከፈትና ነገር ግን ደንባስ በመባል የሚታወቀው የዩክሬን ምስራቅ ክፍል ሩሲያ ከጅምሩም የዩክሬን ምድር ነው ብላ የማታስበው ሲሆን የዩክሬን መሪ ግን በዚሁ ጉዳይ ላይ በግላቸው ከሩሲያ አቻቸው ጋር ሊያወሩበት እንደሚፈልጉ ገልጸዋልም። WHO ሩሲያ ዩክሬንን ከወረረች ጀምሮ 80 የሚሆኑ ጥቃቶች በሐኪሞችና ታካሚዎች ላይ የተፈጸመ ሲሆን በርካታ ሕይወቶችም እንዳለፉ ረቡዕ በነበረው የዜና ኮንፈረንስ ገለጸም። ከሩሲያ ፌዴሬሽን የመጀመሪያ ወረራ አስነስቶ እስካሁን 82 ጥቃቶች መፈጸሙን የገለጹት ዶክተር ቴዎድሮስ አድሃኖም WHO በራሱ የደረሰበት 72 ህልፈተ ሕይወቶችና 43 ከባድና ቀላል ጉዳቶች መኖራቸውንም ገልጸዋል። ዶክተር ቴዎድሮስ አድሃኖም አክለውም WHO ከ local እና international የዘርፉ ባለሙያዎች ጋር በመሆን ዩክሬን ውስጥ ከፍተኛ ጥቃቶች በደረሱባቸው ቦታዎች የሕክምና እርዳታ ለማድረስ እየተሞከረ መሆኑን ገልጸውም እስካሁን 160 ሜትሪክ ቶን የሚሆን የመድኃኒትና የሕክምና ቁሳቁስ አቅርቦት መደረጉን አሳውቀዋልም። ከፍተኛ የዋጋ ግሽበት በጀርመንና በቤልጅየም ተመዘገበም። በጀርመን በመጋቢት ወር 7.3% የሆነ የዋጋ ግሽበት የተመዘገበ ሲሆን ይህም ከ30 ዓመት በኋላ የተመዘገበ ከፍተኛ የዋጋ ግሽበት መሆኑ ተገለጸም። በተመሳሳይ በቤልጅየም ደግሞ 8.31% የዋጋ ግሽበት የተመዘገበ ሲሆን ይህም ከ39 ዓመት በኋላ የተመዘገበ ከፍተኛ የዋጋ ግሽበት ነው ተብሏልም። እስካሁን ይህ ነው የማይባል መፍትሄ ያላገኘው የዩክሬንና የሩሲያ ጦርነት በዓለም ሀገራት ላይ እያሳደረ ያለው ተጽዕኖ እየከፋ ነው። ጦርነቱ መቋጫ ካላገኘ ተጽዕኖ አሁን ካለውም እጅግ ሊከፋ ይችላል ተብሎ ይገመታልም። ወደ ሀገር ውስጥ መረጃ ስንመጣ አፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ የኤረብቲ ጎሳ መሪ ሰኢድ ሙሳ ኢብራሂም ተናገሩ። አፋር ክልል ውስጥ የቀጠለው ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑን ዲፕሎማቶች ተናግረዋል። የአፋር ክልል ኤሬብቲ ጎሳ መሪ አቶ ሰኢድ ሙሳ ኢብራሂም ለሮይተርስ በሰጡት ቃል ከአፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ ተናግረዋልም። ሮይተርስ አፋር ውስጥ ጦርነቱ መቀጠሉን ሁለት የሰብአዊ እርዳታ ሰራተኞች እንዳረጋገጡለት አስነብቧልም። በአፋር ክልል ስድስት ወረዳዎች በትግራይ ኃይሎች መያዛቸውን ዘገባው ገልጿልም። በምንጃር ሸንኮራ በተፈጸመ ጥቃት የሰው ሕይወት አለፈ። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷልም። ወረዳው ጥቃቱን ያደረሱ ታጣቂዎች ምናልባት ማንነታቸው ያልታወቁ የጸረ ሰላም ኃይሎች ሊሆኑ ይችላሉ ብሏልም። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ከትናንት ወዲያ የተፈጸመ ሲሆን የሰው ሕይወትና ንብረት ላይ ጉዳት ደርሷል ከሚል መረጃ ውጪ ምን ያህል ነው የሚለው እስካሁን አልታወቀም። በቀጣይ የዜና ፕሮግራማችን የደረስንበትን የምናሳውቃችሁ ይሆናል። በግንባታ ዕቃዎች ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑ ከተነገረ ወራት አልፈዋል። ይህ ጉዳይ አሁን ድረስ መፍትሄ ሳያገኝ ቀጥሏልም። ትናንት የአዲስ ዘመን ጋዜጣ ይዞት በወጣው መረጃ ላይ እንደተመለከተው ከግንባታ ዕቃዎች አንዱ በሆነው ፌሮ ብረት ላይ በሳምንት ውስጥ ብቻ የ300 ብር ጭማሪ ታይቷልም። ጋዜጣው ያነጋግራቸው የአዲስ አበባ መገናኛ ብረት ሻጭ የሆኑ አንዲት ነጋዴ የፌሮ ዋጋ በየዕለቱ በየሰዓቱ ይጨምራል ያሉ ሲሆን ደንበኞች የዋጋ ጭማሪውን ፈርተው መግዛት አቁመዋል ብለዋልም። እኚህ ብረት ሻጭ እንዳሉት የፌሮ አከፋፋዮች በማን አለብኝነት የውጭ ምንዛሬ ጨምሯል፣ ነፃ ገበያ ነው በማለት አሳማኝ ያልሆኑ ምክንያቶች እያቀረቡ ደስ ባላቸው ዋጋ ይሸጣሉ ሲሉ ተናግረዋልም። ክቡራን አድማጮች፣ በሰዓቱ ብታደምጧቸው መልካም ናቸው ያልናቸው አጫጭር መረጃዎች እነኚህ ናቸው። ከሰዓት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ቸር እንቆይ።